በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ባለብዙ ግርማ ባለብዙ ሞገስ የአባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጉ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤትህ የተሰበሰብን እኛን የልጆችህን እንቆቅልሽ ትፈታ ዘንድ እንማጸናሃለን። ጸሎታችን ሁሉ ስለሰማህን ተመስገን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? ይህን የመከራ ቀን በቸርነቱ እያሳጠረ እስከዚህ ሰዓት ድረስ በፍጹም ጠብቆቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ እግዚአብሔር መልካም ፍቃድ ሱባኤውን ከጀመርን አሁን አራተኛውን ሳምንት ነው የምንይዘው። እንግዲህ እግዚአብሔር በዚህ ጸሎታችንን ሰምቶ ልመናችንንም አድምጦ እንደሚረዳን ተስፋ እናደርጋለን። ደግሞም ይረዳናል። በዛሬው በትምህርታችን ክፍለ ጊዜ የምንማርበት የትምህርታችን ርዕስ ቃልም ሥጋ ሆነ፣ ቃልም ሥጋ ሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ያለውን ኃይለ ቃል በማንሳት ዛሬ ወደ ተነበበው የወንጌል ክፍል እንሄዳለን። ቃልም ሥጋ ሆነ የሚለውን ስንሰማ ወይም ደግሞ ሁላችን የምናውቀው ነው። ለምን የሚለውንና ቃል የከፈለውን፣ ቃል ሥጋ ሆኖ ለእኛ የተደረገውን ነገር ቸል በማለት ያዳነንን የረዳንን ከዘላለም ሞት ወደ ዘላለም ሕይወት ያሻገረንን የእግዚአብሔርን ልጅ የጌታ ኢየሱስን ወንጌል ቸል በማለት ስለምንኖር ለማስታወስ ያህል ቃልም ሥጋ ሆነ ካልን በኋላ ለምን ማለት አለብን። ቃልም ሥጋ ሆነ ለምን? ለምን የኔ ነው። ቃልም ሥጋ ሆነ ግን በወንጌሉ የተጻፈ ነው። አንድ አማኝ የእግዚአብሔርን ቃል ሲያነብ ሲሰማ ለምን፣ እንዴት፣ ወዴት፣ የቃሉ መሰረታዊ ዓላማስ ምንድን ነው የሚለውን መረዳት አለበት። እንግዲህ ከሰማይ የወረደው ከንጽሕት ቅድስት ድንግል ማርያም በሥጋ የተገለጠው የእግዚአብሔር የባሕርይ ልጅ ጌታ ኢየሱስ ክርስቶስ እኛን ለማዳን፣ እኛን ከዘለዓለም ሕይወት ማን ነው ከዘለዓለም ሞት ወደ ዘለዓለም ሕይወት ሊያሻግረን ነው። ቅዱስ ዮሐንስ ቃልም ሥጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ ይላል። ቃልም ሥጋ ሆነ ጸጋና እውነትም ተሞልቶ በእኛ አደረ። ቃል የተባለው ወልድ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ቃል ሥጋ የሆነው ለምን የሚለው ላይ ነው የማተኩረው። ቃል ሥጋ የሆነው የዓለምን ኃጢአት ለማስወገድ ነው። ዮሐንስ 1:29። ቃል ሥጋ የሆነው በሰውና በእግዚአብሔር መካከል የገባውን ኃጢአት ለማስወገድ ለዘለዓለም ስርየትን ለመስጠት ነው። ቃል ሥጋ የሆነው። ቃል ሥጋ የሆነው ለምን ስንል በሰውና በእግዚአብሔር መካከል መካከለኛ ለመሆን ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ መካከለኛ የሆነ ስንት አለ? አንድ አለ። እሱም ሰው የሆነው ክርስቶስ ኢየሱስ ነው።
እርሱም ቃል የተባለ ያ ቃል ሥጋ የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ቃልም ሥጋ የሆነው ለምን ካልን በነገር ሁሉ ወንድሞቹን ሊመስል ነው። ዕብራውያን ምዕራፍ 2 ቁጥር 17። ቃል ሥጋ የሆነው በነገር ሁሉ ወንድሞቹን ሊመስል ነው። ቃል ሥጋ የሆነው እንደገና ለምን ስንል አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እንዲህ ተብሎ ተጽፏል። ከቁጥር 22 እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበልም አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። ትፈወሳላችሁ አይደለም፣ በመገረፉ ቁስል ተፈወሳችሁ። አያችሁ፣ ስናምን ጌታ ኢየሱስን ስንቀበል በጌታ ኢየሱስ የመስቀል ሥራ ስናምን በእርሱ መገረፍ በእርሱ ቁስል እኛ እንፈወሳለን። ተፈወሳ እንደ በጎችም ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ቃል ሥጋ የሆነው ወደ ነፍሳችን እረኛና ጠባቂ ሊመልሰን፣ ቃል ሥጋ የሆነው በመገረፉ ቁስል ምን ሊያደርገን? ሊፈውሰን። አያችሁ። ስለዚህ አሁን ይህን ጾም ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ በመገረፉ ቁስል ሊፈውሰን እንደሆነ በመገረፉ ቁስልም እንደፈወሰን እርግጠኛ መሆን አለብን። ቃል ሥጋ የሆነው ለምን ካልን በመገረፉ ቁስል እንድንፈወስ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ በእርሱ ድሃ መሆን እኛ ባለጠጎች እንሆን ዘንድ ቃል ሥጋ ሆነ። አያችሁ፣ በእርሱ ድህነት፣ በእርሱ ዝቅ ማለት፣ በእርሱ ከሰማይ መውረድ እኛ ደግሞ ባለጸጎች እንድንሆን በነፍሳችን እረፍት እንድናገኝ ቃል ሥጋ ሆነ። ሉቃስ 22 ቁጥር 44 ላይ በእርሱ መጨነቅ፣ በእርሱ በጸሎት መቆየት፣ በእርሱ ወደ እግዚአብሔር ምልጃ በማቅረብ ቃል ሥጋ ሆኖ የእኛን ጭንቀት አስወገደልን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ በእርሱ ኃጢአት መደረግ የእግዚአብሔር ጽድቅ እንሆን ዘንድ ቃል ምን ሆነ? ቃል ምን ሆነ? ተኛችሁ እንዴ? ዝም አላችሁ። በእርሱ መገረፍ በእርሱ ኃጢአት መደረግ። እስቲ እናንብበው ሁለተኛ ቆሮንቶስን። እግዚአብሔር ለእኛ ያደረገልንን ነው። ቃል ሥጋ የሆነው ለእኛ ይሄ ሊደረግ ነው። መሰረታዊ ዓላማው የቃል ሥጋ መሆን ለእኛ ይሄ እንዲደረግ ነው። ቁጥር 19 ላይ እነሆ ሁሉ አዲስ ሆኗል፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። በእኛ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ ይላል ቃል ሥጋ የሆነበትን እኛ ልብ በሉ፣ እኛን እንዳትረሱ። እኛ በእርሱ ሆነን በቃል ወይም በኢየሱስ ክርስቶስ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። የማን ጽድቅ? የእግዚአብሔር። ሰው በክርስቶስ ሲሆን ብቻ ነው የእግዚአብሔር ጽድቅ መሆን የሚችለው። ያለ ክርስቶስ ሰው የእግዚአብሔር ጽድቅ መሆን አይችልም። ኃጢአተኛ ነው።
በደለኛ ነው። የዘላለም ሞት የተፈረደበት ነው። ወይም በኩነኔ ወይም በጨለማ ነው ያለው። በየትኛውም መስፈርት ሰው በክርስቶስ ካልሆነ በስተቀረ የእግዚአብሔር ጽድቅ መሆን አይችልም። ስለዚህ ቃል ሥጋ የሆነው ኃጢአተኛውን ሰው የእግዚአብሔር ጽድቅ ለማድረግ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። ኢየሱስ የከፈለልን ነገር አያችሁ? ኃጢአት የማያውቀው፣ በባህሪው ኃጢአት የማይስማማው ጌታ ኢየሱስ ክርስቶስ የእኛን ሁሉ ኃጢአትና በደል ተሸክሞ እርሱ ስለኛ ኃጢአት፣ እርሱን ስለኛ ምን አደረገው? ኃጢአት አደረገው። ኢየሱስ ኃጢአተኛ አይደለም፣ ግን ኃጢአት የተቀጣበት ነው። የዓለም ሁሉ ኃጢአት የተቀጣበት ነው። ስለዚህ ቃል ሥጋ የሆነው ይሄን ለማድረግ ነው። ቃል ሥጋ የሆነው በመጠመቂያው ስፍራ የተኛውን ሰው ለማዳን ነው። ቃል ሥጋ የሆነው ለብዙ ዘመን የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ቅድም በቅዳሴው መካከል እንደሰማነው በሽተኛው መጠመቂያው አጠገብ ተኝቶ መጠመቂያው ወይም ደግሞ ውሃውን የእግዚአብሔር መልአክ በዓመት አንድ ቀን እየመጣ ውሃውን ሲያማታ ወገን ያላቸው ዘመድ ያላቸው ወደ መጠመቂያው ገብተው ይፈወሳሉ። አሁን ደግሞ ወገን የሌለው ዘመድ የሌለው ቃል ሥጋ የሆነለት ጌታ እስኪመጣ ለብዙ ዘመን ተኝቶ የነበረው ሰው ዛሬ መድኃኒቱ አድሃኙ አልጋህን ተሸክመ በሰላም ሂድ የሚለው የናዝሬቱ ጌታ ጌታ ኢየሱስ መጣለት። እሱም ይምጣልን ዛሬ በቃችሁ እንዲለን። ይሄ የመከራ ዘመን፣ ይሄ የመከራ ወር፣ ይሄ በመውጣት በመግባት በጭንቀት የተሞላ በየማይክሮ ሰከንዱ የሞት አዋጅን የምንሰማበትን ቀን መድኃኔዓለም ያሳጥርልን። መልአኩ እየመጣ ውሃውን ሲመታው ሰዎች ሁሉ ቀድመው የገቡ ይፈወሱ ነበር። ዛሬም ቅዱስ ገብርኤል መጥቶ ምድሪቷን ሁሉ ይባርክ፣ ከበሽታው በሽታውን ይምታልን፣ ለሁላችን ፈውስና መድኃኒት ይደረግልን። አያችሁ፣ መልአኩ መጥቶ ውሃውን ሲመታው ቀድሞ የገቡ ይፈወሱ ነበረ። ዛሬ ግን በሽተኛው በተኛበት ስፍራ መላእክቱን የፈጠረ የመላእክቱ አምላክ የሆነ የእግዚአብሔር የባህሪ ልጁ ጌታ ኢየሱስ ለአንዴና ለዘለዓለም በእርሱ የሚያምኑ ሁሉ እንዲፈወሱና እንዲድኑ ወደ መጠመቂያው ስፍራ መጣ። መድኃኔ ዓለም ወዳለንበት ስፍራ ይምጣልን። ምን አለው? ልትድን ትወዳለህ አለው። እሱም በሕይወት ውስጥ የነበረውን ችግር ተናገረ። ብዙዎች ከኔ ኋላ መጥተው ወደ ውሃ ውስጥ ይገባሉ፣ ይፈወሳሉ። እኔ ግን ምን የለኝም አለ። ምን የለኝም አለ። ስለዚህ ቃል ምንድን ነው የሆነው? ሰው። ክብር ለስሙ ይሁን። ቃል ሥጋ ሆነ፣ ሰው ሆነልን፣ ዘመዳችን ሊሆን፣ ወዳጃችን ሊሆን፣ አባታችን ሊሆን። ጌታ ኢየሱስ ምን አለው? አልጋህን ተሸክምና ሂድ አለው። ሰውየው 38 ዓመት የተኛበትን አልጋ ተሸክሞ በሰንበት ከተማ ውስጥ ሄደ። የወግና የስርዓት ባለቤቶች ደግሞ 38 ዓመት ሙሉ ሲተኛ ጉዳያቸው ጉዳዩ ያልነበረ፣ ምንም ስለሱ የማይገዳቸው፣ ሕግና ስርዓት ወግ ብቻ የሚሰማቸው ሰዎች ደግሞ በሰንበት አልጋህን ተሸክመ ሂድ ያለ ማን ነው አሉት። የእነሱ ጥያቄ ሰንበትን ማስከበር ነው። እሱ የሰንበት ጌታ እንደሆነ አላወቁም። ያ አልጋው ላይ የተኛው ሰውዬ የሰንበት ጌታ ነው። ሰንበት የተሰራው 38 ዓመት ሙሉ በአልጋው ላይ የተኛው ሰውየው ነው። ሰውየው ከሌለ ሰንበት ምን ያደርጋል? ሰንበትም አይሰራም። አያችሁ፣ ሁሉ ነገር ለእኛ ነው የሚያስፈልገው። እኛንን መጀመሪያ ቅድሚያ እኛንን ለእግዚአብሔር፣ ከየትኛውም ነገር በላይ እኛ ለእግዚአብሔር ውዶቹ ነን። ስለዚህ እነዚህ የሕግና የስርዓት ባለቤቶች ማነው አለው። እሱ ደግሞ ይላል ቅድም መጽሐፉ ምን ነበር የሰማችሁት? አባታችን በደንብ ሲያነቡት ይሁን ይሁን፣ ይሄም ከእናንተ የተገኘው ምንድን ነው? ማን እንዳዳነው ያዳነውን አያውቅም ነበር ነው የሚለው። እግዚአብሔር ከዚህ ይጠብቀን። ድነን ተፈውሰን ያዳነንን ጌታ አለማወቅ፣ አልጋችንን የተሸከመችንን በኩራት ተሸክመን በሰንበት እንድንመላለስ ያደረገውን መድኃኔዓለምን አለማወቅ የሞት ሞት ነው።
አላወቀም ነበር። በአጠቃላይ ሰውዬ ወይም መጻጉዕ ተብሎ የተነገረው ሰው አልጋውን ተሸክሞ ሄዷል። ያዳነው ማን እንደሆነ አላወቀም። እሱ ለካህናት አለቆች፣ ለምኩራብ አስተዳዳሪዎች መልእክቱን ተናገረ። እነሱ ያዳነ ያ ሰው ማን ነው አሉ። እሱም ደግሞ ያዳነው ማን እንደሆነ አላወቀምና በመቅደስ ክል ሊያሳይ ሞከረ። ጌታ ኢየሱስ አገኘውና አሁን ድነሃል፣ ከዚህ የባሰ እንዳይገጥም ዳግመኛ አሁን እስከ ዛሬው ቀን ከኮቪድ ድነናል። ከዚህ የባሰ እንዳይገጥመን ዳግመኛ እንዳንበድል በቸርነቱ ይጠብቀን። እስከ ዛሬ አሁን አንድ ዓመት አክብረናል። የሚሄዱትም ወደ ክብራቸው ሄደዋል። የቀረነው እኛ ደግሞ ለንስሐ ጊዜ ተሰጥቶናል። ከዚህ የባሰ እንዳይገጥመን አሁን እንታረቅ፣ አሁን እንፈቃቀር፣ አሁን እንጠያየቅ፣ አሁን እንረዳዳ፣ አሁን ይቅር ለእግዚአብሔር እንባባል። ዛሬም እንዲህ ባለ ፍርድ ተይዘን ቂመኛ ከሆን ከባድ ነው። ዛሬም እንዲህ ባለ ፍርድ ተይዘን ምንብላላ ከሆነ ከባድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ሥጋ የሆነው ቃል የእግዚአብሔር ልጅ መድኃኒታችን ከዚህ የባሰ እንዳይገጥምህ ዳግመኛ ምን አትበል አትበድል አለውና ሄደ። ቀጥሎ ያለውን ታሪክ የዮሐንስ ወንጌል ምዕራፍ 5ን ሙሉ አንብቡት። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። የዛሬው ቀን መጻጉዕ ብለን የምናስብበት ቃል ሥጋ ሆኖ ለእኛ ይሄ ውድ ዋጋ እንደተከፈለ እንድናስብ ነው የትምህርቴ መሰረታዊ ዓላማ። የመከረን ያስተማረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ይስጥልኝ። አሜን።